ሰላም ጤና ይስጥልን ውድ የቀለም ቤተሰቦቻችን፣ ቀለም የተማሪዎች የጥያቄና መልስ ውድድራችን ተጀምሯል። ዛሬም እንግዲህ ጀግና የሆኑ ተማሪዎቻችን እዚህ ተገኝተዋል። የዛሬዎቹን ጥያቄዎች ለመሞከር እናንተም በየቤታችሁ ቁጭ ብላችሁ የዛሬዎቹን ጥያቄዎች እየሞከራችሁ አብራችሁን ቆዩ። ሜሮ ሙልጌታ ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ተመልሰን ተገናኝተናል። የዛሬዎቹ ተማሪዎቻችን ቦታቸውን ይዘዋል። እስቲ እንኳን ደህና መጣችሁን በላቸው በጭብጨባ። የእናንተ ምላሽ ምንድን ነው? አይሰማም? በጣም ጥሩ። እንኳን ደህና መጣችሁልን በድጋሚ። እስቲ እንተዋወቅ። ደግሞ ሁለት ሴቶች ናችሁ። እስካሁን ድረስ እንግዲህ ብዙ ውድድሮቻችን ላይ ወንድ ሴት እየሆኑ ነበረ። ወንድ ወንድ ገጥሞኝ አያውቅም፣ ብዙም ጊዜ የለም። ሴቶች ግን ብዙ ናቸው። እናንተ ግን ዛሬ ጥሩ የሆነ ፉክክር ታደርጋላችሁ አይደለ? እሺ እንተዋወቃ። ከማን እንጀምር? አሁን እኔ ልፍረድ ወይስ ማን ትገባበዛላችሁ? እሺ ትቅደም ብላለች።
እሺ ስሜ ተስኒም ዘይኑ ይባላል። የመጣሁት ከሰላም በር ቅድመ አንደኛና መካከለኛ ደረጃ ትምህርት ቤት ሲሆን የስምንተኛ ክፍል ተማሪ ነኝ።
ለተስሊም በደንብ አድርጋችሁ አጨብጭቦላት እስቲ። በጣም ጥሩ። ዛሬ እንግዲህ ብቻሽን አይደለም አይደል እንዴ ጥያቄዎችን የምትመልሺው? ጓደኛ አለሽ እዚህ ጋር፣ እሷንም ደግሞ እንተዋወቃት እስቲ።
እሺ ስሜ ብሌን እያሱ ይባላል። የመጣሁት ከኤቢ አካዳሚ ሲሆን የስምንተኛ ክፍል ተማሪ ነኝ።
ለብሌንም በደንብ አድርጋችሁ አጨብጭቡላት በደንብ። ሁለታችሁም ሴት በመሆናችሁ ምን ተሰማችሁ አሁን እዚህ ውድድር ላይ እስቲ ንገሩኝ። ከተስሊም ነው የምጀምረው።
ደስ ይላል፣ አሪፍ ነው።
ደስ ይላል አይደለ? ብሌንስ?
ደስ ብሎኛል።
ደስ ብሎሻል። በጣም ጥሩ። ክረምት ላይ ነው የምንገኘው። ምን እያደረጋችሁ ነው? ምን እየሰራችሁ ነው? እስቲ።
እሺ እኔ እንግዲህ ያው ክረምት እንደመምጣቱ መጠን ከ elementary ወደ high school ነው እና የምንሸጋገረው፣ ትምህርቱም ለየት ስለሚል አዳዲስ የሆኑ መጽሐፍቶችን በመግዛት እንዲሁም በማንበብ ለቀጣዩ የትምህርት ዘመን ለመዘጋጀት አስቤያለሁ።
በጣም ጥሩ። ውጤት ወጥቷል። ምን ይመስል ነበር?
እንግዲህ እግዚአብሔር የተመሰገነ ይሁን፣ ጥሩ ነበር፣ አሪፍ ነው። ለጠበቅኩት አግኝቻለሁ።
አግኝተሻል።
አዎ።
ነጥብ ማወቅ እንችላለን?
96 አምጥቻለሁ።
በጣም ደስ ይላል። ወደ ዘጠነኛ ክፍል አልፈሻል። አጨብጭቡላት እስቲ በደንብ አድርጋችሁ። ስለዚህ የክረምቱን ጊዜ ደግሞ በጥሩ ሁኔታ እየተዘጋጀሽ እንዲሁም ደግሞ ሌሎች ነገሮችን እየሰራሽ ታሳልፊያለሽ። አሪፍ። እሺ ተስሊምስ?
ያው እኔ በክረምት የምሰራው ሰፈር ቁርአን አለ እስከ 6 ሰዓት ድረስ፣ አብዛኛውን ጊዜ እሱ ላይ ነው የምናሳልፈው። እንዲሁም ደግሞ ያው ቀጣይ አሁን ስምንት አልፈን አዲስ high school ነው የምንገባው እና ለሱ ቀለል ያለ ቢሆንም ትንሽ challenge ይኖረዋል፣ መዘጋጀት ይጠበቅብናል። እሱን እንዘጋጃለን። እንዲሁም ደግሞ በትርፍ ጊዜያችን ከቤተሰባችንና ከጓደኞቻችን ደግሞ ራሳችንን ትንሽ relax ማድረግ አለብን። እሱም ላይ ትኩረት አደርጋለሁ።
በጣም ደስ ይላል። ውጤት ወጥቷል። ውጤት እንዴት ነበር?
አሪፍ ነበር።
ቆንጆ ነበር። ነጥብ ማወቅ እንችላለን ወይስ አሪፍ ነበር ብለን እንለፈው?
አዎ አሪፍ ነበር። ምንም አይልም።
ጥሩ ነበር።
አዎ።
ወደ ዘጠነኛ ክፍል አልፈሻል።
አዎ።
በጣም ደስ ይላል። ስለዚህ በጥሩ ሁኔታ ክረምቱን እያሳለፋችሁ ደግሞ ለሚቀጥለው ክፍል ትዘጋጃላችሁ ማለት ነው። ግን አሁን ከ elementary ወደ high school አይደለም፣ ምን አይነት ስሜት አለው? ተማሪዎች በብዙ ነገር ይቀየራሉ አይደለም? በባህሪ፣ በአለባበስ፣ ዩኒፎርም ቢሆንም ጸጉር አያያዝ ምናምን ሊቀየር ይችላል አይደለም?
አዎ።
እስቲ ምን አይነት ስሜት አለው ግን?
አሁን አላ እዛ high school ላይ የገቡ ተማሪዎች አሉ። እነሱ የሚሉሽ ነገር አለ፣ የሆነ አዲስ ሲሆን ትንሽ ከበድ ይላል። የሆነ ትምህርት ቤቱን አዲስ ነው የምንለምጂው፣ መምህሩንም ተማሪውንም፣ እና የሆነ ራስሽን ዝግጁ ማድረግ አለብሽ እና በቃ ሁሉንም በትዕግስት ለማለፍና ቀለል አድርገሽ ለመማር እንዲሁም ትምህርት ላይ ትኩረት ለማድረግ እንትን ማለት አለብሽ። እዛ አዲስ ስትገቢ ብዙ challenge ኦች ሊያጋጥሙሽ ይችላሉ። ብዙ አዲስ ነገሮች ሊኖሩ ይችላሉ። እነሱን ሁላ በቃ ቻል በማድረግና በማለፍ ጥሩ ስኬት ላይ ለመድረስ እንጥራለን ብዬ አስባለሁ።
በጣም ደስ ይላል። እሺ ብሌንስ?
እኔም እንግዲህ ያው ከ elementary ወደ high school ስለምንገባው የተለያየ ነገሩ ብዙ ነገሩ ይቀየራል ብዬ አስባለሁ። ስለዛ ራሳችንን በደንብ አዘጋጅተን፣ ትምህርቱም አዲስ ነው የሚሆንብን፣ ትንሽም ቢሆን ትምህርት ቤቱም መምህራኖቹም የተለያዩ ስለሚለዩብን ራሳችንን አዘጋጅተን ለአዲሱ የትምህርት ዘመን እንዘጋጃለን ብዬ ተስፋ አደርጋለሁ።
በጣም ደስ ይላል። ተስሊም እንዳለችው በጣም በብዙ ነገር challenge የሚያደርግ ነገር ይኖራል አይደለም? ለምሳሌ 10ኛ ክፍል የምታያቸው ተማሪዎች ከእናንተ ጋር በምንም ነገር ላይሄዱ ይችላሉ አይደለ? ያው elementary high school ገባን ብለው እንደ ትልቅ ምናምን act ሊያደርጉ ይችላሉ አይደለም? እንዳለችው ግን እሱን እሱን ትቶ፣ ይሄ style ያልኩትንም የጸጉሩንም የምኑንም ትቶ ዋናው ነገር ትምህርቱ ላይ ነው አይደለ? ትኩረት ማድረግ፣ ሁሉም ነገር ስለሚደረስበት ማለት ነው በሰዓቱ። ስለዚህ በዚህ ደረጃ ራሳችሁን እያዘጋጃችሁ በጣም ደስ ይላል። እናንተ ለነገሩ ጎበዞች ናችሁ፣ ጥሩ የሆነ ግንዛቤ አላችሁ ካሁኑ አይደለም? በጣም አሪፍ፣ በጣም ደስ ይላል። ዛሬ እንግዲህ ቀለም የተማሪዎች የጥያቄና መልስ ውድድር ላይ ምንም እንኳን ወደ ዘጠነኛ ክፍል ብታልፉ እስቲ ደግሞ እንዴት ነው የሚለውን ከ7 ጀምሮ ወደ ላይ ያለው ደግሞ ይገናኝ አይደለ? እስከ 12 ድረስ ይያያዛል ትምህርትና ልትወዳደሩ ስለመጣችሁ በጣም ደስ ብሎኛል። እንደምታውቁት በቀለም የተማሪዎች የጥያቄና መልስ ውድድራችን ላይ 10 ትምህርታዊ ጥያቄዎች አሉ። እነሱ ደግሞ 2 ነጥብ አላቸው። የምስል ጥያቄዎች አሉ፣ ትንሽ ዘና የሚያደርጉ ደስ የሚሉ፣ ከዛ ደግሞ የመለያ ጥያቄ አለን ማለት ነው። ስለዚህ እነዚህን ሁሉ ለመመለስ ተዘጋጅታችኋል። በጣም አሪፍ፣ በጣም ደስ ይላል። ውድ ተማሪዎቻችን እንግዲህ ተማሪዎቹ ተዘጋጅተዋል። ስለዚህ በቀጥታ ወደ ጥያቄና መልስ ውድድራችን ነው የምናልፈው። እዚች ጋር እጣ አዘጋጅቻለሁ። ማን ከማን ቀድሞ ይጀምር የሚለውን ለማወቅ ይረዳናል። ስለዚህ ሁለታችሁ እኩል እጃችሁን ስደዱና ማን ከማን ቀድሞ እንደሚጀምር እናውቃለን። እሺ፣ ስለዚህ ማን ስንት ደረሰው?
አንድ።
ሁለታችሁም ሁለት ነው እንዴ ደረሳችሁ?
እኔ አንድ።
እሺ፣ ብሌን?
አንድ።
ተስሊም?
ሁለት።
ሁለት። ስለዚህ ጥያቄዎችን የምንጀምረው ከብሌን ይሆናል። ብሌን ሻ 10 ጥያቄዎች አሉ፣ ትምህርታዊ ጥያቄዎች ናቸው። የመጀመሪያ ጥያቄ፣ ጥያቄ ቁጥር ስንት ይሆን?
ሁለት።
ጥያቄ ቁጥር ሁለት።
ሁለት።
በጣም ጥሩ። ኮምፒውተር፣ ጥያቄ ቁጥር 2። ጥያቄ ቁጥር 2፣ አበበ is blank than his brother። አበበ is blank than his brother። A short፣ B shorter፣ C shortest፣ D more short። ሰዓት መቁጠር ይጀምር ኮምፒውተር። አበበ is blank than his brother።
እሺ፣ መልሱ የሚሆነው B shorter ነው።
እሺ።
ምክንያቱም ደግሞ እዚህ ጋር ሁለት ነገሮችን ነው፣ comparative ነው። ሁለት ነገሮችን ነው እያነጻጸረልን ያለው፣ አበበንና ወንድሙን። ስለዚህ ሁለት ነገሮችን በምናነጻጽርበት ጊዜ ደግሞ comparative ነው የምንጠቀመው። ስለዚህ short የማይሆንበት ምክንያት እሱ ዝም ብሎ verb ነው፣ comparative ም superlative ም አይደለም። C ደግሞ የማይሆንበት ምክንያት shortest est ን እና most ን የምንጠቀመው ሶስትና ከዚያ በላይ ለሆኑ እቃዎችና ነገሮችን ስናወዳድር ነው። More short ደግሞ እንትኖቹ syllable ኦቹ ከሶስትና ከዚያ በላይ ሁለትና ከዚያ በላይ ከሁለት በላይ ሲሆኑ ነው። ስለዚህ መልሱ የሚሆነው B shorter ነው።
B Shorter።
shorter።
በጣም ጥሩ። ኮምፒውተር መልስ እንከታተል። B shorter። በደንብ አድርጋችሁ አጨብጭቡላት። በደንብ አድርጋችሁ። ተስሊምዬ፣ መጀመሪያ ጥያቄ በብሌን በጥሩ ሁኔታ ተመልሷል። ላንቺ ጥያቄ ቁጥር ስንት ይሆን?
አንድ።
የመጀመሪያ ጥያቄ። በጣም ጥሩ። ኮምፒውተር ጥያቄ ቁጥር 1። ጥያቄ ቁጥር 1፣ ከተዘረዘሩት አረፍተ ነገሮች መካከል ውስብስብ የሆነው የትኛው ነው? ከተዘረዘሩት አረፍተ ነገሮች መካከል ውስብስብ የሆነው የትኛው ነው? ሀ ያ ጎበዝ የዘነበ ልጅ ነጋዴ ነው። ለ አልማዝ ምስጉን መምህር ነች። ሐመሩ ሐ አለሚቱ በማጥናቷ ውጤት አመጣች። መ እነዚያ ያጎቴ ልጆች በጣም ጎበዞች ናቸው። ሰዓት መቁጠር ይጀምር ኮምፒውተር። ከነዚህ
ሐመሩ ሐ አለሚቱ በማጥናቷ ውጤት አመጣች።
ሐመሩ ሐ። እስቲ ለምን ምክንያት አለን?
ሌሎቹ የማይሆኑበት ምክንያት ውስብስብ አረፍተ ነገር ስንል ሁለት ግሶችን የያዘ ነው የሚሆነው። አንደኛ ያ ጎበዝ ልጅ የዘነበ ልጅ ነጋዴ ነው። ስለ ዘነበ ልጅ ቅጽል አድርጎ ገለጸው እንጂ ሁለት ግስ አልነገረንም። ለደሞ አልማዝ ምስጉን መምህር ነች፣ መምህርነቷን ብቻ ነው የነገረን እንጂ ሌላ ግስ አልገለጸም። መ እነዚያ ያጎቴ ልጆች በጣም ጎበዞች ናቸው፣ እሱም ስለ አጎቱ ልጆች ነው ያብራራው እንጂ ሁለት ግስ የለም። ሐመሩ ሐ አለሚቱ በማጥናቷ ውጤት አመጣች የሚለው አለሚቱ አጠናችና ውጤት አመጣች የሚለውን ሁለት ቦታ አድርገን መግለጽ እንችላለን። ስለዚህ ሐመሩ ሐ።
ስለዚህ ሐመሩ ሐ። በጣም ጥሩ። ኮምፒውተር መልስ እንከታተል። ሐመሩ ሐ። በደንብ አድርጋችሁ አጨብጭቡላት። በደንብ አድርጋችሁ። በጣም ደስ ይላል። ሁለት ሴቶች ከባድ ፉክክር የሚያደርጉ ይመስለኛል። እሺ፣ ወደ ብሌን እንመጣለን። ብሌን።
ጥያቄ ቁጥር 5።
ጥያቄ ቁጥር 5። በጣም ጥሩ። ኮምፒውተር ጥያቄ ቁጥር 5። ጥያቄ ቁጥር 5፣ which one of the following is the effect of climate change? Which one of the following is the effect of climate change? A nuclear war፣ B acid rain፣ C urbanization፣ D drought and famine። ሰዓት መቁጠር ይጀምር ኮምፒውተር። ቀስ ብለሽ አስበሽ ትነግሪናለሽ መልስ።
Which one of the following is the effect of climate change?
እሺ፣ መልሱ የሚመስለኝ እኔ D drought and famine ይመስለኛል። ምክንያቱም climate change ማለት የአየር ንብረት ለውጥ ነው። Nuclear war እና nuclear war፣ urbanization የምንላቸው ነገሮች ለመቀየሩ ምክንያት ናቸው እንጂ ውጤት አይደሉም። Acid rain ደግሞ ምክንያት ስለሚመስለኝ D drought and famine ይመስለኛል።
D። በጣም ጥሩ። ኮምፒውተር መልስ እንከታተላለን። D በትክክል ተመልሷል። እሺ አጨብጭቡላት፣ በደንብ አድርጋችሁ አጨብጭቡላት። በጣም አሪፍ። ወደ ተስሊም እንመጣለን።
6።
6። እሺ ኮምፒውተር ጥያቄ ቁጥር 6። ጥያቄ ቁጥር 6። The disagreement that raise due to different of interest in the society is blank. The disagreement that raise due to different of interest in the society is blank. A interest, B debate, C conflict, D argument. ሰዓት መቁጠር ጀምር ኮምፒውተር።
C conflict።
C ምክንያት አለሽ?
Conflict። አዎ።
እሺ።
ምክንያቱም the disagreement of the areas due to difference of interest in the society is የሚለው conflict ግጭት ነው። የሁለት ሰው disagreement ደግሞ አለመስማማት ነው። ስለዚህ conflict ነው የሚገልጽልን። Debate ና argument የምንላቸው ክርክር፣ ሰዎች በተለያየ ሀሳብ ላይ የሚያደርጉት አለመስማማት ቢሆንም የሆነ ግብ ላይ ይደርሳሉ እና disagreement ን ደግሞ ይበልጥ define የሚያደርግልን conflict ነው። Interest ደግሞ ሀሳብ ስለሆነ እሱ ሊገልጸው አይችልም። ስለዚህ conflict C።
C። በጣም ጥሩ። ኮምፒውተር መልስ እንከታተል። C። በደንብ አድርጋችሁ አጨብጭቡላት። በደንብ አድርጋችሁ። በጣም ደስ ይላል። በጣም ደስ ይላል። እኔ ደስ ብሎኛል። ምክንያቱም በደንብ ነው ጥያቄዎችን የምትመልሱት ሁለታችሁ። እሺ ወደ ብሌን እንመለሳለን።
እሺ ጥያቄ ቁጥር 9።
ጥያቄ ቁጥር 9።
9።
በጣም ጥሩ። ኮምፒውተር ጥያቄ ቁጥር 9። ጥያቄ ቁጥር 9 የሂሳብ ጥያቄ ነው። The area of a square is 196 centimeter square. What is the length of one side of the square? The area of a square is 196 centimeter square. What is the length of one side of the square? A 11 centimeter, B 13 centimeter, C 14 centimeter, D 19 centimeter. ትንሽ ሰዓት እንሰጣለን። ችግር የለም። እሺ መልሱ አለ። እሺ።
መልሱም የሆነው C 14 ሴንቲሜትር ነው። ምክንያቱም square እንደምናውቀው አራቱም ጎኖቹ እኩል ናቸው። ስለዚህ በተዘዋዋሪ እየጠየቀን ያለው square root ኡን ነው። ስለዚህ 196 ደግሞ ከ square root ወጥቶ ሴንቲሜትሩን ስንፈልገው መልሱ የሚሆነው 14 ሴንቲሜትር ነው። 14 በ14 ሲባዛ 196 ይሰጠናል።
ስለዚህ መልሳችን C። በጣም ጥሩ። ኮምፒውተር መልስ እንከታተላለን። C። በደንብ አድርጋችሁ አጨብጭቡላት። በደንብ። የሂሳብ ጥያቄ ሰዓት ይፈልጋል አይደለም? ያለ ሰዓት ደግሞ እንደዚህም ከተመለሰ ደስ ይላል እኮ፣ ግን ደግሞ ረጋ ብሎ መስራት ጥሩ ነው። ደስ ይላል በጣም። እሺ ወደ ተስሊም እንመጣለን።
3።
ጥያቄ ቁጥር 3።
3።
ኮምፒውተር ጥያቄ ቁጥር 3። ይሄ በቃ ቆንጆ ነው። አሁን ቆንጆ የሆነ ክፍፍል አይደለ? ለሁለታችሁም የሂሳብ ጥያቄ። እሺ ጥያቄ ቁጥር 3። The probability of an impossible event is blank. The probability of an impossible event is blank. A 0, B 1 over 4, C 1 over 2, D 5 over 11. ትንሽ ሰዓት እንሰጣለን። ሰዓት ከመቁጠሩ በፊት የሂሳብ ጥያቄ ስለሆነ።
A።
A። ምክንያት አለሽ?
አዎ። A ያልኩበት ምክንያት ሶስት አይነት probability ዎች አሉን። Equal likely፣ impossible እና possible። Possible የምንለው 100% ወይም ደግሞ አንድ ሙሉ ለሙሉ የመሆን እድሉ እርግጠኛ ከሆንን ነው possible የምንለው። Equal likely የምንለው ደግሞ የዛ እድላችን ግማሽ የመሆን percent ካለው፣ ለምሳሌ አሁን ሳንቲም ወርውረን ዘውድና ጎፈር የምናገኝበት አለ፣ 50 50% ግማሽ የማግኘት እድል ያላቸው፣ እሱ impossible equal likely ላይ እናስቀምጠዋለን። Impossible የምንለው ደግሞ የመሆን እድሉ ሙሉ ለሙሉ እርግጠኛ ያልሆንበት ነገር ወይም 0% የሆነ ነገር ነው። ስለዚህ A።
A። በጣም ጥሩ። ኮምፒውተር መልስ እንከታተላለን። A። በደንብ አድርጋችሁ አጨብጭቡላት። በደንብ አድርጋችሁ። አይ የዛሬ ተወዳዳሪዎች በጣም ከባዶች ናቸው አይደለ? እስቲ በደንብ አጨብጭቡላቸው ድጋሚ ድጋሚ።
በጣም አሪፍ። እሺ፣ አራት ጥያቄዎች ይቀራሉ። ብሌን፣ ጥያቄ ቁጥር ስንት ይሆን?
ጥያቄ ቁጥር 4።
ጥያቄ ቁጥር 4።
4።
ኮምፒውተር፣ ጥያቄ ቁጥር 4። ጥያቄ ቁጥር 4። Identify property that correctly describe base. Base react with blank. A, water to form salt. B, salt to form acid. C, base to form salt. D, acid to form salt. ሰዓት መቁጠር ጀምር ኮምፒውተር።
እሺ፣ መልሱ የሚሆነው D, acid to form salt ነው። ምክንያቱም ደግሞ በመጀመሪያ እንትኖች ለሁለት ይከፈላሉ። Inorganic compound ኦች ለአራት ነው የሚከፈሉት። ከዛ ውስጥ አንዱ ደግሞ base ነው። የ base ባህሪያት ስንመለከት ደግሞ የመጀመሪያው bases change the color of indicators፣ ሁለተኛው ደግሞ they react with acid to form salt፣ neutralization የምንለው ነገር ማለት ነው። ስለዚህ salt ደግሞ የሚፈጠረው ከ base positive ion በመውሰድ ከአሲድ ደግሞ negative ion በመውሰድ ስለሆነ bases reacts with acid to form salt፣ D።
D። በጣም ጥሩ። ኮምፒውተር መልስ እንከታተል። D። አጨብጭቡላት፣ በደንብ አጨብጭቡላት። እንኳንም ሴቶች ሆናችሁ። ደግሞ እኔ ስጨመር ሶስት ማለት ነው አይደለ? እንመለሳለን። በጣም ደስ ይላል። በጣም ጥሩ የሆነ ፉክክር እያደረጋችሁ ነው። ከፉክክሩ ውጪ ግን ጥያቄዎቹን በደንብ እንደምታውቋቸው እውቀት እንዳላችሁ በደንብ ያሳያል። ስለዚህ በጣም ደስ ይላል። ከ7፣ ከ8፣ ከ10?
8።
8። በጣም ጥሩ። ኮምፒውተር ጥያቄ ቁጥር 8። ጥያቄ ቁጥር 8። Sound is produced in humans by blank. Sound is produced in humans by blank. A, vibration of head. B, vibration of tongue. C, vibration of skin. D, vibration of air. ሰዓት መቁጠር ጀምር ኮምፒውተር። እስቲ ቀስ ብለሽ አስበሽ። Sound is produced in humans by blank.
A.
A, vibration of head. ሰዓትሽን እያየሽ የመጨረሻው መልስሽ ከሆነ እንወስዳለን፣ ግን ሰዓት ስላለሽ የመጨረሻ መልስ ካለሽ ይቻላል። ሰዓት ሳያልቅ አንድ መልስ እ? B። ስለዚህ የመጨረሻው መልስ እሺ፣ ለምን B ሆነ?
B። ምክንያቱም produced sound is produced in human by ነው የሚለው። ድምጽ የሚፈጠረው ሰዎች ላይ tongue ምላሳቸው ላይ
A ም ብለሽ ነበር መጀመሪያ። ከምን አኳያ ነበር?
Produce የሚለውን ልብ አላልኩትም ነበረ እና produced ደግሞ የሚፈጠርበት ቦታ ነው። ስለዚህ tongue።
እሺ፣ B ማለት ነው። እሺ፣ ኮምፒውተር መልስ እንከታተል። B tongue። እሺ፣ አጨብጭቡላት፣ አጨብጭቡላት። እሺ፣ እንቀጥላለን። እሺ፣ ኮምፒውተር ጥያቄ ቁጥር 10። The machine which is labor intensive and operated with hands is called blank. The machine which is labor intensive and operated with hands is called blank. A, electricity. B, manual. C, independent. D, automatic. ሰዓት መቁጠር ይጀምር ኮምፒውተር። The machine which is labor intensive and operated with hands is called blank. ሰዓት ስላለ።
D, automatic።
D automatic። ምክንያት አለ?
Electricity እና independent፣ electricity ያው የሰውን እጅ ተጠቅሞ አይደለም የሚሰራው፣ ወይም ከ independent ደግሞ ጥገኛ አለመሆን ያሳየው። Manual ላይ ነው ትንሽ የጠረጠርኩት። እሺ፣ D ይመስለኛል ግን።
D automatic። እሺ፣ ወደ መልስ እናልፋለን። ኮምፒውተር መልስ እንከታተል። B manual። አንቺ እኮ ጠርጥረሽ ነበረ። እሺ፣ አጨብጭቡላት፣ አጨብጭቡላት። ጠርጥረሽ ነበረ አይደለም? እሺ፣ እንቀጥላለን። የመጨረሻ ጥያቄ፣ ጥያቄ ቁጥር 7 ለተስሊም። ኮምፒውተር ጥያቄ ቁጥር 7። ጥያቄ ቁጥር 7። Which countries formed the Triple Alliance during World War First? Which countries formed the Triple Alliance during World War First? A, German, Italy and Japan. B, America, Russia and Britain. C, Britain, France and Russia. D, Germany, Italy and Austria, Hungary. ሰዓት መቁጠር ይጀምር ኮምፒውተር። ቀስ ብለሽ። Which countries formed the Triple Alliance during World War First? አስቢና።
መልስ ሰጭናለሽ።
D።
D።
ጀርመን፣ ኢጣሊ and ኦስትሮ ሃንጋሪ።
ሌሎቹ አይደሉም? አይሆኑም? መልስ አይሆኑም?
አዎ፣ ጃፓን ነበር የተጠራጠርኩት፣ ግን ጃፓን Second World War፣ First World War ላይ ከነ ኢጣሊያን ጋር የለችም። ስለዚህ ጀርመን፣ ኢጣሊ and ኦስትሮ ሃንጋሪ።
D። በጣም ጥሩ። ኮምፒውተር መልስ እንከታተላለን። D። አጨብጭቡላት፣ በደንብ አድርጋችሁ አጨብጭቡላት። ሁለቱ ሴቶች በጣም በጥሩ ሁኔታ የትምህርታዊ ጥያቄዎችን ጨረሱ። በጣም ደስ ይላል። ተስሊ አሪፍ ነው ትምህርታዊ ጥያቄው።
አዎ።
ብሌንስ?
አሪፍ ነው።
ቆንጆ ነው። በጣም አሪፍ። ምን መሆን ነው የምትፈልጊው ተስሊ?
ዲዛይነር።
ዲዛይነር። Wow ደስ ይላል። ዲዛይነር። እስቲ ምን አይነት የወንድ ልብሶችን፣ የሴት ልብሶችን ወይስ የቤት ነው ወይስ የምን?
አዳዲስ ነገሮችን ከልብስም ከቤትም ሆኖ በቃ ለየት ያሉ ነገሮችን፣ አዳዲስ ነገሮችን መፍጠር።
መፍጠር። አሁን ላይ ታዲያ ለሱ የሚያግዝሽ ምን ምን እያደረግሽ ነው? የምሞክሪው ነገር አለ?
ቤት ውስጥ ባለው ነገር እለማመዳለሁ።
ከድሮ ሕፃን እያለሽ ለአሻንጉሊትሽ ልብስ ምናምን ትሰፊ ነበር ማለት ነው። ልክ እንደ እኔ አሁን አልሆንኩም፣ ጋዜጠኛ ሆንኩኝ እንጂ ድሮ እንደዛ አደርግ ነበር። ግን ደስ ይለኛል፣ የሚያስደስት ነገር ስዕል መሳል ደስ ይለኛል። ስለዚህ በዛ ላይ ነው አሁንም እየሰራሽ ያለሽው፣ ወደፊት መሆን የምትፈልጊው እሱ ነው። በጣም ደስ ይላል። በጣም ደስ ይላል። በርቺ። እሺ ብሌንሳ?
እኔ የማህፀን ዶክተር መሆን ነው የምፈልገው።
ለምን?
እኔ አሁን በሴቶች ላይ በተለይ ህመም ሳይ በጣም ነው ያመኛል። በቃ እኔ ራሱ እና በሀገራችን ላይ ደግሞ በጣም ብዙ የሆነ በዚህ ዘርፍ የተሰማሩ የሕክምና ዶክተሮች ብዙም በሀገራችን ኢትዮጵያ የለም። ስለዛ እኔ እንግዲህ ተምሬ ወደፊት ከእግዚአብሔር ጋር እንደሱ መሆን ነው የምፈልገው።
በጣም ደስ ይላል። እስቲ ለሁለቱም አጨብጭቡላቸው በደንብ አድርጋችሁ። ሁለታችሁም ደስ የሚል ህልም ነው ያላችሁ። በየራሳችሁ ጥሩ ነገር ነው። በጣም ደስ ይላል። ራሳችሁን በምን ታዝናናላችሁ ብሌን?
እኔ ያው እንግዲህ ቤት ቤት የተለያዩ movie ዎችን በማየት የ communication skill ኤን አዳብራለሁ። መጽሐፍቶችን፣ የተለያዩ የሚያዝናኑኝ መጽሐፍቶች አነባለሁ። ከቤተሰቦቼ ጋር በተረፈ እጫወታለሁ።
በጣም ደስ ይላል። እሺ ተስሊምስ?
እኔ ያው movie ላይ ምናምን ብዙ ባልሆንም በትርፍ ሰዓቴ ከጓደኞቼ ጋር በመሆን እዝናናለሁ።
ትዝናኛለሽ። በጣም ደስ ይላል። በጣም አሪፍ። በጣም ጎበዞች ናችሁ እና ደግሞ አለ አይደለ ይሄ የምትሆኑትን ማለት ማወቃችሁ፣ ለምን እንደምትኖሩ ወይም ለምን እንደምትማሩ መረዳታችሁ ጥሩ ነገር ነው። በዛ ላይ ደግሞ በትምህርታችሁም ጎበዞች ናችሁ። ደስ የሚል ነገር ነው። በርቱ እላለሁ እኔ። እሺ በጣም አሪፍ። የትምህርታዊ ጥያቄዎችን ጨርሰናል። 8 እና 10 ነጥብ ላይ ነው የምንገኘው። ገና የምስል ጥያቄዎች አሉን። ውድ ተማሪዎቻችን፣ ተማሪዎቹ እንግዲህ የቀረቡላቸውን ጥያቄዎች በጥሩ ሁኔታ እስከነ ማብራሪያቸው እየመለሱ ቆይታ አደረግን። አሁን የምስል ጥያቄ ላይ ነው የምንገኘው። በድጋሚ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰን መጥተናል። የስልክ ጥያቄ ላይ ነው ወይም ደግሞ የምስል ጥያቄ ላይ ነው የምንገኘው። ብሌን፣ አንድ ሁለት የምስል ጥያቄዎች ናቸው በስልክ የሚመለሱ። ጥያቄ ቁጥር ስንት ይሆን?
2።
2። በጣም ጥሩ። ኮምፒውተር ጥያቄ ቁጥር 2 የምስል ጥያቄ ይከፈት። እሺ፣ ይሄን አሁን የምናየውን ምስል አሁን ደውለን ለምናገኘው ሰው ማስረዳት። ትንሽ አስቢ። ያው ክረምት ነው ደግሞ አይደለ? በቀላሉ ሊመለስ የሚችል ጥያቄ ነው።
ሄሎ።
ሄሎ፣ ጤና ይስጥልን።
አብረሽ።
ከቀለም የተማሪዎች የጥያቄና መልስ ውድድር ነው የምንደውለው።
እሺ ሙዬ።
ዛሬ ተማሪ ብሌን ከኛ ጋር ናት። በጣም በጥሩ ሁኔታ ጥያቄዎችን እየመለሰች ነው።
እሺ።
አሁን ደግሞ አንድ የምስል ጥያቄ አለ እሷ የምትመለከተው። ይህን የምስል ጥያቄ ለእርስዎ ታብራራና እርስዎ ከመለሱላት ባላት ነጥብ ላይ ይጨመርላታል ማለት ነው።
አሀ፣
ምስሉን እሷ ናት የምታየው፣ እሷ ታብራራለች፣ እርስዎ ደግሞ ይሞክራሉ።
እሺ።
በጣም ጥሩ፣ ተዘጋጅተሻል? እሺ፣ ኮምፒውተር ሰዓት መቁጠር ይጀምር። ጮክ ብለሽ አስረጂ።
እሺ፣ በክረምት ብዙ ጊዜ የምንለብሰው ነው። ብዙ ጊዜ ደግሞ አሁን ክረምት ስለሆነ ምንድን ነው የሚዘንበው?
በክረምት የሚዘንብ ዝናብ፣ የክረምት ዝናብ።
እኮ የምንለብሰው በክረምት ጊዜ የምንለብሰው ልብስ እሱን አስመልክቶ።
የጥጥ ልብስ። የጥጥ ልብስ።
አይ፣ ሌላ ሌላ።
ጃኬት፣ ወፍራም ጃኬት።
አንድ ላይ አጣምራቸው እስኪ።
የዝናብ ጃኬት።
አይ፣ የምንለብሰው ልብስ።
የጥጥ ልብስ፣ ከጥጥ የተሰራ ልብስ።
ሰዓት አልቋል።
አብራሪልኝ።
እስቲ ግን አብራሪላት፣ በደንብ አብራሪላቸው።
እሺ፣ በክረምት ጊዜ ብዙ ጊዜ የምንለብሰው ነው ዝናብን አስመልክቶ።
የዝናብ ጃኬት ወይ ከጥጥ የተሰራ ልብስ።
የዝናብን ልክ ነህ። የዝናብን ልክ ነህ።
እሺ።
የዝናብ
እሺ፣ ያው ጃኬት ካልን ሌላ ሊሆን ይችላል እንትኑ ግን እዚህ ላይ ምስሉ ላይ የምናየው የዝናብ ልብስ ነው። ይሄ ላስቲኩ ማለት ነው። ላስቲኩ። ስለዚህ የዝናብ ልብስ ነበረ።
እሱን ማለት ነው የዝናብ ጃኬት።
የዝናብ ጃኬት።
የፈለኩት እሱን የዝናብ ልብስ ፕላስቲኩን ለማለት ፈልጌ ነው። ያው በዝናብ ወቅት የሚለበስ ስለሆነ ያው ይታወቃል በሚል ነው። የዝናብ ጃኬት ማለት የፕላስቲኩ ነው በሚል።
እሺ፣ ስላገኘነዎት እናመሰግናለን። መልካም ጊዜ።
እሺ።
እሺ። ለተሳተፈው፣ አዎ፣ በትክክል እዛ ላይ የምንጽፈው ነገር እንዲመለስልን እንፈልጋለን። በትክክልም እኮ የዝናብ ብሏል አይደለ? ጃኬት ግን ጃኬት ብዙ ጃኬቶች አሉ ለዝናብ ጊዜ የምናደርጋቸው። ስለዛ ግን ትክክለኛውን እንዲመልስልን ነው። አጨብጭቡላት ለብሌን ድጋሚ። በጣም ጥሩ። ወደ ተስሊም ነው የምናልፈው። ተስሊም፣ ጥያቄ ቁጥር 1 የምስል ጥያቄ ማለት ነው፣ ላንቺ ነው የሚሆነው። ኮምፒውተር ጥያቄ ቁጥር 1 ይከፈት። እሺ፣ ይሄን የምናየውን አንቺም አሁን ደውለን ለምናገኘው ቤተሰብ ታስረጅልናለሽ ማለት ነው። ስሙን መጥቀስ አይቻልም። እሺ፣ ተዘጋጅተሻል? ትንሽ ጊዜ ሰጥሻለሁ።
በ1966 ዓመተ ምህረት በዛሬው ዕለት የረዥም ርቀት ሯጩ ተስፋዬ ኢቲቻ ተወለደ።
መረጃው እየሰማን ነው።
በ1986 የአምስተርዳም ማራቶን አሸናፊ በመሆን እንዲሁም የላውዛን ማራቶን ብዙ ጊዜ አሸናፊ ሆኗል። በ1960
ሄሎ።
ሄሎ፣ ጤና ይስጥልን።
አብሮ ይስጥልን።
ከቀለም የተማሪዎች የጥያቄና መልስ ውድድር ነው የምንደውለው። ተማሪ ተስሊም ዛሬ ከኛ ጋር ናት። በጣም በጥሩ ሁኔታ ጥያቄዎችን እየመለሰች ነው። አሁን ደግሞ አንድ የምስል ጥያቄ እየተመለከተች ነው። የምስል ጥያቄ፣ ድምፅዎትን ግን ትንሽ ከፍ አድርጉልን። ይህንን የምስል ጥያቄ ለእርስዎ ታስረዳና እርስዎ ደግሞ ከመለሱ ባላት ነጥብ ላይ ይጨመርላታል። ይሰማል?
አዎ ይሰማል።
በጣም ጥሩ። እሺ፣ የምስል ጥያቄ ነው። እሷ ታብራራለች፣ እርስዎ ደግሞ ይሞክራሉ። ምስሉ ምን እንደሆነ ይሞክሩላታል። ሄሎ።
አቤት አቤት አቤት። እሺ
እሺ። ስለዚህ እንጀምር። እሺ፣ ሰዓት መቁጠር ጀምር ኮምፒውተር።
ወፍራም ነው እና ለብርድ ጊዜ የሚለበስ ከጥጥ የሚሰራ ረዥም የጃኬት ዘር ነው። ረዘም ያለ ወፈር ያለ እና ከጥጥ የሚሰራ ለብርድ የሚለበስ ረዘም ያለ
ጋውን።
ያልከው መጀመሪያ ያልከው
ኩታ።
መጀመሪያ ያልከው የሱፍ ምንድን
የሱፍ ካፕ ሱፍ።
አዎ፣ አንዱን ተወና
ሱፍ ሱፍ።
ሱፉን ተወና ከሱፍ ጋር አብረህ ያልከው
ጋውን።
አይ።
ካፖርት።
ካፖርት።
አዎ ካፖርት።
ካፖርት። እሺ፣ ያው ሰዓቱም አልቋል። እርስዎን ስላገኘኑት ግን ከልብ እናመሰግናለን። መልካም ጊዜ። እሺ፣ አጨብጭቡላቸው፣ አጨብጭቡላቸው። ያው እሳቸው ባይሉም እሷም ብለዋለች ካፖርቱን አይደለ? ካፖርት ብለዋለች። ጨረስን አይደለ? ጨረስን። ውጤት ስናይ ብሌን 8 ናት፣ ተስሊም 10 ናት። በጣም በጥሩ ሁኔታ ጥያቄዎችን እየመለሳችሁ ነበረ። በጣም ደስ በሚል ሁኔታ ቆይታችን ምን ይመስል ነበር? ያው ወደ መለያ ስለማይወስደን ብዬ ነው። ምን ይመስል ነበር ብሌን?
ቆይታችን በጣም አሪፍ ነበረ። ጥያቄዎቹንም በደንብ ትምህርት ወስደንባቸዋል ብዬ አስባለሁኝ።
እሺ።
እና በዚህ አጋጣሚም ደግሞ ትምህርት ቤታችንን ኢቢ አካዳሚንና መምህራችንን መምህር ምንተስኖት አበበን ላመሰግን እወዳለሁኝ። ያው እንግዲህ በክረምት ዘርፍ ለሚመጣው ኦንላይን የዩቲዩብ ቻናል አለው፣ ተጠቀሙበት እላለሁ።
በጣም ደስ ይላል። እሺ፣ በአጠቃላይ ደስተኛ ነበርሽ?
አዎ።
በጣም አሪፍ። እሺ፣ ተስሊምስ?
እሺ፣ እኔ በመጀመሪያ ተማሪዎች እዚህ እየመጡ ያላቸውን ክህሎት እንዲያዳበሩና confidence ኣቸው እየጨመረ እንዲሄድ ይህንን ፕሮግራም ላዘጋጁት የቀለም ጥያቄና መልስ ውድድር አዘጋጆች በሙሉ ከልብ ማመስገን እፈልጋለሁ። ቀጣይ ደግሞ እኛ ለዚህ ጥያቄና መልስ ውድድር ተሳታፊ እንድንሆን ያደረጉን ለመምህሮቻችን መምህር ሰላምና መምህር ሀሰን ከልብ ማመስገን እፈልጋለሁ። እና ከዚህ የጥያቄና መልስ ውድድር ብዙ ትምህርት ወስጄበታለሁ። አንደኛ ሰዓት አጠቃቀም፣ ሰዓት ምን ያህል ህይወታችን ላይ ዋጋ እንደሚያስከፍለን አውቄያለሁ። ሁለተኛ ነገር ደግሞ በቃ የተለያዩ ትምህርታዊ ጥያቄዎችንም እንዳንረሳ ሁሌ ዝግጁ እንድንሆንና ራሳችንን አዲስ ነገሮችን መፍጠር እንዳለብን ተምሬበታለሁ እና አመሰግናለሁ።
ደስ ብሎሻል? ሁለታችሁም ደስ ብሏችኋል። በጣም አሪፍ። እኛ ደግሞ ሁለታችሁም ሴት ሆናችሁ እንደገና ደግሞ ሁለታችሁም በጣም ደስ በሚል ሁኔታ ጥያቄዎችን እየመለሳችሁ ስለነበር በጣም ደስ ብሎናል። አላላችሁ? አጨብጭቡ፣ አጨብጭቡ ካላችሁ በጣም ደስ ይላል። ለኛ እዚህ መምጣታችሁ ብቻ፣ ጥያቄ መሳት አለመሳት፣ መመለስ አለመመለስ እሱ ሌላ ነገር ሆኖ ሳለ እዚህ መምጣታችሁ ብቻ በጣም ጀግና ሊያስብላችሁ ይገባል። እሺ፣ መታችሁ ደግሞ በዚህ ሁኔታ ጥያቄዎችን መመለስ ደግሞ ሌላ ነገር ነውና በጣም ደስ ይላል። በዚሁ ቀጥሉ፣ ህልማችሁን ለማሳካት ጣሩ፣ በርቱ እንላለን። ስላገኘናችሁ ከልብ እናመሰግናለን። ዛሬ 10 ነጥብ በማምጣት ተስሊም አንደኛ ሆናለች። ማበረታቻ ሽልማት እንሰጣታለን። አጨብጭቡላት፣ አጨብጭቡላት ለተስሊም። ተስሊምዬ በርቺ። እንደዚሁም ደግሞ ብሌንም በጣም ደስ በሚል ሁኔታ ጥያቄዎችን እየመለሰች ከኛ ጋር ቆይታ አድርጋለች። ለእሷ ማበረታቻ ሽልማት እንሰጣታለን። በደንብ አድርጋችሁ አጨብጭቡላት። ለእሷም አጨብጭቡላት፣ አጨብጭቡላት። እናመሰግናለን። በጣም ጥሩ። ውድ ተማሪዎቻችን፣ እንግዲህ የዛሬዎቹ ሁለት ሴቶች፣ ድንቅ ሴቶች በጣም በጥሩ ሁኔታ ጥያቄዎችን ሲመልሱ ቆይታ አደረጉ። በጣም ደስ የሚል ፉክክር ነበር የነበራቸው። እናንተም ወደዚህ መታችሁ ያላችሁን ብቃት፣ ችሎታ ራሳችሁን መፈተሽ ከፈለጋችሁ መድረካችን ክፍት ነው። ከእናንተ የሚጠበቀው በ0909 704096 ላይ ስማችሁን፣ ክፍላችሁንና ከየት ቦታ እንደሆናችሁ በመግለጽ አጭር የጽሁፍ መልእክት ብታስቀምጡልን እኛ ደግሞ እንደዚሁ ወደዚህ እናመጣችኋለን ማለት ነው። ሳምንት ከሌሎች ተማሪዎች ጋር የምንገናኝ ይሆናል። እስካሁን ድረስ ሜሮ ሙልጌታ ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አደረግኩኝ። ሳምንት እስከምንገናኝ መልካም ሳምንት።